የመንግስት ኮሚዩኒኬሽን አገልግሎት በመግለጫው ወቅታዊ አገራዊ ጉዳዮች ላይ አተኩሮ የመንግስትን አቋም አንጸባርቆበታል። የሚኒስትሮች ምክር ቤት ተጥሎ የነበረውን የአስቸኳይ ጊዜ አዋጅ ተፈጻሚነት ጊዜ ለማሳጠር ያስተላለፈውን ውሳኔ ተከትሎም ውሳኔው የተሰጠበትን ምክንያት ያብራሩት ሚኒስትሩም አሁን ላይ ማህበራዊ፣ ምጣኔ ሀብታዊና የደህንነት ጉዳዮችን በመደበኛ የጸጥታና ደህንነት ስራ መቆጣጠር የሚያስችሉ ሁኔታዎች በመፈጠራቸው ነው ብለዋል።
ቀድሞ የነበረው ሁኔታ በአብዛኛው ስጋቱ የተቃለለ በመሆኑና በመደበኛ የህግ ማስከበር ስራ እነዚህን ስጋቶች መከላከል፣ መቆጣጠር የሚቻል ደረጃ በመደረሱ ለ6 ወራት የታወጀውን የአስቸኳይ ጊዜ አዋጅ የተፈጻሚነት ጊዜ ማሳጠር አስፈላጊ ሆኖ በመገኘቱ በትላንትናው ዕለት የሚኒስትሮች ምክር ቤት ይሄ ጊዜው አጥሮ እንዲነሳና ፓርላማም ይህን እንዲያጸድቀው ወደ ህዝብ ተወካዮች ምክር ቤት እንዲተላለፍ አድርጓል። አገሪቷ የሚያሰጋ የጸጥታ ሁኔታ የለም። የመከላከያ ኃይላችን ዝግጅቱ በሀገር ውስጥ የሚፈጠር እንቅፋት፣ በሀገር ውስጥ የሚፈጠሩ ችግሮች ስጋት ይሆኑብኛል ብቻ ሳይሆን ከዛም አልፎ ከሌሎች የሚመጡ የትኛውንም አይነት ችግሮች ለመቀልበስ በሚያስችለው የዝግጁነት ደረጃ ላይ ይገኛል።
በአሸባሪው ህወሓት ጠንሳሽነት በነበረው ጦርነት በአፋርና አማራ ክልሎች ከ1.4 ሚሊዮን በላይ ዜጎች ከመኖሪያ ቀያቸው ተፈናቅለው የነበሩ ሲሆን አብዛኛውን መመለስ መቻሉን ተናግረዋል። ዜጎች በዘላቂነት በሚቋቋሙበት ሁኔታም በትብብር መስራት ያስፈልጋልም ነው ያሉት።
ገና በዘላቂነት መቋቋም የሚገባቸው ዜጎች አሉ። ከ1.4 ሚሊዮን ውስጥ ወደ 1.2 ሚሊዮኑ ወደ አካባቢያቸው ወደ ቀያቸው ተመልሷል። አሁንም ወደ ቀያቸው ያልተመለሱ በተለያዩ ምክንያቶች በአማራ ክልል ብቻ ከ200 ሺህ በላይ አሉ። በአፋር ክልልም እንደዚሁ በርካታ ዜጎች ስላሉ እነዚህን መርዳት መደገፍ ያስፈልጋል ማለት ነው። ስለዚህ በጦርነቱ ወቅት የነበረንን አንድነት የነበረንን ህብረ ብሔራዊ የጋራ መረዳዳት አሁንም አጠናክረን መቀጠል ይኖርብናል።
ሚኒስትሩ በመግለጫቸው የዳሰሱት ሌላኛው ጉዳይ ድርቅ በተከሰተባቸው አንዳንድ አካባቢዎች መንግስት ከአካባቢዎቹ አስተዳደር ጋር በመቀናጀት በዘላቂነት ለመፍታት እየሰራ ነው። ኢትዮጵያውያኑም በጦርነቱ ወቅት ያሳየነውን ኢትዮጵያዊ መተባበርና መደጋገፍ በድርቅ ለተጎዱ ዜጎች መድገም ይኖርብናል ሲሉም አንስተዋል።
በሶማሌ ክልል በአብዛኞቹ ዞኖች፣ በኦሮሚያ ክልል በቦረና፣ በጉጂና ባሌ ቆላማ አካባቢዎች እንደዚሁም በደቡብ ኦሞ በተወሰኑ አካባቢዎች የመኸርና የበልግ ወቅት ዝናብ ከመደበኛ በታች በመዝነቡና በአንዳንድ አካባቢዎች ደግሞ ምንም አይነት ዝናብ ያልዘነበ በመሆኑ ከፍተኛ የድርቅ አደጋ በእነዚህ አካባቢዎች ተከስቷል። በአሁኑ ወቅት የፌዴራል መንግስት ከክልሎቹ መንግስታት ጋር ጊዜያዊ ችግሮችን በማቃለል በዘላቂነት የሚፈቱ በድርቅ በተደጋጋሚ በሚያጠቃቸው አካባቢዎች በዘላቂነት የሚፈቱ ችግሮችን ለይቶ እነዚህኑ በመተግበር የተቀናጀ ርብርብ በማድረግ ላይ ይገኛሉ።
አሸባሪው ህወሓት በአፋር ክልል በአባላ መጋሌና በርሃሌ ላይ ዳግም ትንኮሳ ጀምሯል ያሉት ዶክተር ለገሰም ቡድኑ አካባቢዎችን ዳግም ለመውረር ሳይሆን ክልሉን አቋርጦ ወደ ትግራይ ክልል የሚሄዱ የእርዳታ ቁሶችን ጉዞ መግታት ነው ይላሉ። በዚህም በትግራይ ህዝብ ረሃብ የፖለቲካ ትርፍን ለማግኘት አስቦ ነው ብለዋል።
ይህ ቡድን የትግራይ ህዝብ ማህበራዊ ኢኮኖሚያዊ ችግሮች መፈታት ግድ የማይሰጡት መሆኑንና እስካሁንም ድረስ ረሃብን እንደ ፖለቲካ መሳሪያ የትግራይን ህዝብ ለችግር እያጋለጠ ለፖለቲካው መጠቀሚያ ስል ረሃብን እንደ ፖለቲካ መሳሪያ እየተጠቀመ በመሆኑ ለትግራይ ህዝብ ቆመናል የሚሉ ኃይሎች በሙሉ፣ ለሰብአዊነትም እንቆማለን የሚሉ ኃይሎች በሙሉ ይሄን ድርጊት ማውገዝ ብቻ ሳይሆን እንዲቆም የበኩላቸውን አስተዋጽኦ ማድረግ ይጠበቅባቸዋል።
ኢትዮጵያ በቀጣይ ሳምንት የምታስተናግደውን የአፍሪካ ህብረት ጉባኤ ዜጎች በተለመደው ትብብራቸው እንግዶቻቸውን እንዲቀበሉም መንግስት ጥሪውን አስተላልፏል።
የጉባኤ ተሳታፊዎች በህብረቱ መቀመጫ በሆነችው በመዲናችን አዲስ አበባ መደበኛ ባህሪውን ጠብቆ እንዲካሄድ መወሰናቸው በእጅጉ የሚያስመሰግናቸው ከመሆኑም በላይ ለኢትዮጵያ ያላቸውንም አጋርነት እንደዚሁም ደግሞ ኢትዮጵያ ለአፍሪካ ህብረት ያላትን ጠንካራ አቋምና የአፍሪካ ህብረት እውን እንዲሆን ያበረከተችውን አስተዋጽኦ ጭምር የሚያበረክት እና ለዚህ ታላቅ ግምት የሰጠ በመሆኑ መላው የሀገራችን ህዝቦች በተለይም ደግሞ የአዲስ አበባ ከተማ ነዋሪ እንግዶችን በተሟላ አክብሮት፣ ስነ ምግባር፣ ኢትዮጵያዊ ባህልና አለባበስ እንዲቀበሉ መንግስት ጥሪ ያቀርብላቸዋል።